Ethiopic.
ለሰው ልጅ መሰረታዊ ከሚባሉ ነገሮች አንዱና ዋነኛው ምግብ እንደሆነ እሙን ነው። በኑሮ አቅማቸው ደካማነት የተነሳ ይህን መሰረታዊ ነገር ለማሟላት ዳገት የሆነባቸው የህብረተሰባችን ክፍሎች ደግሞ ያላቸው ብቸኛ አማራጭ ከሬስቶራንቶች የተራረፉ ምግቦችን እየወሰዱ መመገብና ልመና ሲሆን፣ ከእነዚህ ባስ ያለ ችግር ላይ ያሉት ደግሞ ከገንዳዎች እስከ መለቃቀም ይደርሳሉ። አንዳንዶች ትርፍራፊ ምግቦችን በአነስተኛ ዋጋ ገዝተውም ይመገባሉ። እኛም ለዛሬ በዚህ የትርፍራፊ ምግብ ገበያ ላይ ትኩረታችንን አድርገን የት እንደሚገኝ፣ ዋጋው ስንት እንደሆነ፣ የገበያ ሰንሰለቱንና ሌሎች ጉዳዮችን ልናስቃኛችሁ ተዘጋጅተናል። አብራችሁን ቆዩ። መዲናችን አዲስ አበባ ቢጠሯቸው የማይሰሙ በርካታ ትልልቅ ባለሀብቶች የመያዟን ያህል የዕለት ጉርስ ብርቅ ሆኖባቸው የሚያድሩ ድሆቿም ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በየስጋ ቤቱ በግፊያ የሚቆረጠውን ጮማና በየምሽት ጭፈራ ቤቱ በብዙ ሺህ ብር የሚወርደውን የጠርሙስ መጠጥ ላየ ሰው ትራፊ ምግብ የሚሸጥባት ከተማ መሆኗን ለማመን ይቸገራል። የትርፍራፊ ምግብ ገበያ አጀማመሩ ከየት እንደሆነ ለማወቅ ባደረግነው ማጣራት መሰረት መነሻው ከቤተ መንግስት ወደ ሪበከንቱ በሚወስደው መንገድ በስተግራ ልዩ ስሙ ደቦቃ ሰፈር ተብሎ በሚጠራው አካባቢ ነው። ከዚህ ሰፈር ነዋሪዎች ውስጥ በደርግም በኢህአዴግም ጊዜ ቤተ መንግስት ተቀጥረው ይሰሩ የነበሩ ሰራተኞች ለልዩ ጥበቃዎቹ ወታደሮች ተሰርቶ የሚተርፈው ምግብ ይዘው እያወጡ ለመንደራቸው ምስኪኖች ከመስጠት ተጀምሮ በሂደት ወደ ሽያጭ እንደተገባ ሰምተናል። በሂደትም ይህ ስራ አዋጭ መሆኑ እየታመነበት ሲመጣ ከቤተ መንግስት ትራፊ ባለፈ እዚያው 4 ኪሎ አካባቢ ከነበሩ እንደ ዘውዲቱ ሆቴል፣ ግርግሮ ስጋ ቤትና ሌሎችም መሰል ትልልቅ ሬስቶራንቶች ሁሉ ትርፍራፊ ምግቦች እየወጡ ይሸጡ ጀመር። ለዓመታት ተጠናክሮ በቀጠለው በዚህ ስራ ትርፍራፊ ሻጮቹ ህይወታቸውን ከመቀየር አልፎ ብዙ ንብረት እንዳፈሩበት ይነገራል። ደቦቃ ሰፈር ሚሊኒየሙ አካባቢ በልማት ሲፈርስ የትርፍራፊ ገበያው ከመንደሩ ወረድ ብሎ ባለችው ድልድይ ስር መከናወኑን ቀጠለ። ገበያው ምን ይመስላል? በአሁኑ ወቅት በዚህ ስራ የተሰማሩ ሰዎች ትርፍራፊ ምግቡን በዋነኛነት የሚያገኙት ከሆቴሎችና ከሬስቶራንቶች ሲሆን አብዛኞቹ በነፃ እንደሚሰጧቸው፣ አንዳንዶቹ ደግሞ በክፍያ በኪሎ እንደሚሸጡላቸው ይናገራሉ። በተለምዶ ቡሌ የሚባለው ትርፍራፊ ምግብ ከሆቴል እንደመምጣቱ የገበያው ሰዓትም ይህንን ከግምት ውስጥ ያስገባ ነው። ለምሳሌ የሆቴሎች የቁርስ ገበያ መገባደዱን ተከትሎ የቡሌ ገበያም ከረፋዱ 5 ሰዓት ሲል ይጀምራል። በተመሳሳይ የሆቴሎች የምሳ ሰዓት ሲገባደድም የከሰዓቱ የቡሌ ገበያ ከ8 ሰዓት በኋላ ይደራል። ትርፍራፊ ምግቡ ከምግብ ቤቱ እስከ መሸጫ ቦታው ድረስ እንዴት እንደሚመጣ ለማጣራት ባደረግነው ክትትል መሰረት በማዳበሪያ ይታጨቅና በዚህ ንግድ የተሻሻሉት ሻጮች ከሆኑ በመኪናቸው፣ ጀማሪዎቹ ከሆኑ ደግሞ በብስክሌታቸው ጭነው እንደሚያመጡት ተመልክተናል። በዚህ የትርፍራፊ ምግብ ሽያጭ ላይ የተሰማሩ የቡሌ ነጋዴዎችን ለማነጋገር ያደረግነው ጥረት ፈቃደኛ ባለመሆናቸው ባይሳካም ከቋሚ ደንበኞቻቸው መካከል የአንዱን ፍቃድ አግኝተን ትንሽ ቆይታ አድርገናል። ይህ ማንነቱ እንዲገለጽ ያልፈለገው የቡሌ ተጠቃሚ ባለታሪካችን ስለ ትራፊ ምግቡ አይነት፣ ስለ ገበያው ሁኔታና ስለ ግል ሕይወቱ እንደሚከተለው አጫውቶናል።
ስሜ ኤርሚያስ ነው። ኤርሚያስ እርገ ነው። ከወላይታ ነው የመጣው። ከመጣው 2013 ላይ ነው። አሪፍ ነው ምግቡ። 20 ብር ነው የገዛው። ትንሽ ነው። ድሮማ የ10 ሳንቲም ነው ፌስታል ነበር። አሁን ፌስታሉ የራሱ ዝም ብሎ እቃ ከነእቃው የሚሰጠው እቃ ነው። በየቀኑ ነው ምሳና ምሳ ብቻ። ሌላ ቦታ አውጥተን ለምነን ምናምን እናወጣለን። ከሆቴል ከፍለም በልቼ አላውቅም። አንዳንድ ሰው ስጠይቅ ምናምን ቡሌ ስጠይቅ በቃ አዝኖ ምናምን ይገዛሉ፣ ገዝቶ ይሰጣሉ። እዛ በልተን እንወጣለን። ኧረ አይነግሩም። ዝም ብለህ በቃ ምግብ ብቻ መበላት ነው። ምግብ ብቻ ይሁን እንጂ መበላት ነው የሚያውቀው። ሌላ የለም። እነዚህ የጎዳና ልጆች ብቻ ነው የሚገዙ የሚበሉ። ስራ በቃ የሆነ ሃይላንድ ምናምን እንለቅማለን፣ ካርቶን፣ ሌላ ስራ ምናምን መንገድ ላይ እየዞረን ሌላ ሰው ከጠራ ስራ የሆነ እንሰራለን። ሌላ ስራ የለም። የሆነ እቃ ምናምን አድርሱ ብሎ ምናምን ይችን ታደርሳላችሁ ምናምን፣ አዎ እናደርሳለን ብለን እናደርሳለን።
ስቲክ አለ፣ ሶፍቱም አለ፣ ከሰልም አለ። በቃ እንትን ሲያስቀምጡ የሆነ ድንጋይ ምናምን ይገባሉ። ከዛ እየበላ ምናምን አንድ በሽሜ ከሆነ ምናምን ዝም ብለህ ከነሱ ጋር እንበላለን። ለሁለትም ለሶስት ከሆነ እየበላም አግኝተን እንጥላለን። ምግቡም አልበላም ብለን ጥለን እንሄዳለን ምናምን። እኔ የገዛው እኔ ብቻ ነኝ። ከፈለኩ እነሱን እጠራለሁ። አራት ኪሎም አለ፣ ፒያሳ ምናምን፣ ቦሌም ምናምን ብዙ ቦታ ነው። ይሄን መስኮም አለ፣ እዚህ ካሳንቺስም አለ። ሁሉም ቦታ ነው ያለው። ይሸጣሉ። በቃ ሰው እንደማያውቅ ማለት ነው። ገዝቶ ጥግ ጥግ ይዞ ምናምን ይሸጣሉ። ብዙ ቦታ ያም አለ። ከበላ በኋላ አንድ ቀን ሆዱ ይዞ ምናምን አቆራርጦ ከዛ ሰው ምናምን ሀብታም አንድ አግኝቶ ምን ሆነ ነው ታራ ሁሌ በልተህ አሞ ነው፣ በባዶ ሆድ ነው የበላው፣ ከዛ አሞ ነው ምናምን ስትል እሱ ሆስፒታል ይዞ ምናምን ሐኪም ቤት ወስደና ወስዶ አከመ። ከዛ በኋላ እኔም አማወቅ አንድ ቀን ነው ያመመ። ግን ብዙ ልጆች የተማመሙ ታማሚው ብዙ አሉ። ቢያንስ አመት ከምናምን ሆኖ አመት ከግማሽ ሆኗል። በፊት መስኮ ነበርኩ። እዛ ከሆቴልም ይወጣል። ከሆቴል ነው የምናወጣው። እዚህማ እንደዚህ በልተን እንደዚህ እየኖረን በቃ ትርጉም የለም። ተስፋ ምናምን ቆርጠ ነው የምኖረው። እኛም ምኞትማ በቃ ቤት ምናምን ተከራይተም ይሁን ወይ ገዝተም ቤት ይዘን ከቤት ከልጆች ጋር ምናምን ሚስት ምናምን አግብተን የተሻለ ኑሮ እንደዚህ። ሞያ ምንም ሞያ የለኝም። በቃ መሸከምና ምናምን ዝም ብለህ parking ምናምን ዝም ብለህ አንጸባርቀን ለብሰን የሰጠው ይሰጣል፣ ካልሰጠው ጥሎም ይሄዳል። ይቀበላልም እሱም።
ብሎ በዝርዝር ካጫወተን በኋላ ተሰናብቶን ወደ ተለመደው የጎዳና ሕይወቱ አቀና። እኛም ምኞቱ እንዲሆን እየተመኘን በዓይናችን ሸኘነው። ቸር ሰንብቱ።